እንደዚህ የለቅሶ ቤት እንትን የሚመስል ጥቁር profile post ያደረገችው?
አይ ሶሲ ህፃን እኮ ናት። ትናንት እኮ ጽናትን ስሰድባት ተናግሬያለሁ። ሶሲ አንቺ ምን እያደረግሽ ነው? ሶሲ ያምሻል እንዴ? ምን ለመሆን እየሞከርሽ ነው?
ምን አገባ? ቅድም ሰራተኛ ስናገርብህ ነበር አይደል?
ሶሲ አትጨማለቂ፣ ስነ ስርዓት ይኖርሽ። ምን ማለት ነው?
አቺ ራሴን ካልገደልኩኝ ምናምን ብላ ታንቃለች ነበር።
ምን? እንግዲህ እንደምታዩት ኢትዮጵያ ውስጥ ያሉ ሰራተኞች ይሄን ይመስላሉ። እንደምታዩት አመድ መስላለች፣ ግን ደግሞ ትንሽ ለውጥ አለ። Hello ኒናዬ፣ እንዴት ነሽልኝ? አለሁልሽ። በእናትሽ እኔ በጣም ደህና ነኝ፣ ግን ደግሞ ፕላኔ ባሰብኩት መሰረት እየሄደልኝ አይደለም። አንቺ ደግሞ እኔን እንደማያውቀኝ ሰው እንደዚህ ታወራለሽ እንዴ? እኔ እኮ ሶሲ ነኝ። ፕላኔን አንድ በአንድ ነው የማሳካው። ኪራ ግዴታ የኔ ኃላፊነት አለበት። አይ ቆይ መጀመሪያ ለኪራ ልንገረውና ከዛ ለማሚም እነግራታለሁ። በቃ ኒናዬ እደውልልሻለሁ። እሺ bye።
ምንድን ነው ሚስጥርሽን እንዳልሰማብሽ?
ሚስጥር ነው ያልከው? ማን ይሙት አሁን እኔ ካንተ የምደብቀው ሚስጥር አለ?
አይ ሁኔታሽ ግን እንደዛ ነው የሚመስለው።
አይ ምንም ሚስጥር ብሎ ነገር የለም። ቆይ አንተ ከኔ የምደብቀው ሚስጥር አለህ እንዴ?
አይ አዎ።
እንዴ ምንድን ነው? አየው።
አይ ሶሲ፣ ይልቅ እሱን ተይውና እንውጣ እባክሽ። እዚህ ቤት ታሽገን ልንውል ነው እንዴ?
አዎ ይሻላል። በቃ ልብሴ ልቀይር።
እሺ። እንዴ እንደዚህ እኮ ያምራል። ለምን ትቀይሪያለሽ?
እንደዚህ አይደብርም?
ኧረ አይደብርም። ምንድን ነው በቀን ሶስቴ? በዚህ አያያዝሽማ ቆዳም ልቀይሪ ነው።
በቃ እሺ ካልደበረ
እና ምርዬ ግን የምር ዛሬ ፈታ አልሻ?
አዎ የምር ደስ ብሎኛል። በጣም ነው የተዝናናሁት።
እንኳን ደስ አለሽ በእናትሽ። አንቺን ብቻ ደስ ይበልሽ እንጂ ይኸውልሽ ገና ዓለምን ነው የምንዞረው።
ወይ ከዚህ በላይ እንኳን መዞር ሳይሆን ማዞር ነው የሚሆንብኝ።
ትቀልጂ የለ እንዴ? ይኸውልሽ እናቴ ፈታ ቢሽ ምን አባቱ ይመጣል ለዚች ለኮንትራት ህይወት ደግሞ።
ነገ ምን እንደሚመጣ አናውቅም። በሞትና በህይወት መካከል ያለን ዳማዎች ነን። ሞት ላይ ከነገስን ይዞንብስ ይላል።
ኧረ ፊ አታስፈራሪኝ።
እሺ ትቻለሁ፣ ግን ማወቁ አይከፋም ብዬ እኮ ነው።
እሱማ ልክ ነሽ። ዛሬ ደግሞ ቤት ውስጥ ሰው የለም እንዴ?
ጽናት ውስጥ ሆና ነው የሚሆነው። ሌሎቹ ባይኖሩ እሷ ትኖራለች።
እኔ የምልሽ እኮ የቅድሙ ልጅ ግን ምንድን ነው የሚልሽ?
የቱ ልጅ?
እኔ አይስክሪም ገዝቼ ስመጣ ከአንዱ ጋር እያወራሽ አልነበረ?
ምንም ዝም ብሎ ወሬ ነበር።
አወራራችሁ ግን በጣም የምትተዋወቁ ነበር የሚመስለው።
ኧረ አላውቀውም። ዝም ብሎ ስለ ኑሮ ውድነት እያወራኝ ነበር።
ውይ ወንዶች እንደው በጣም አሳፋሪ ነን እኮ።
እንዴት?
የምሬን እኮ ነው። ሲያማርረውን የትኛዋ chick ነች ጠብ የምትልለት?
እሱ ያሳቀኝ ይበቃኛል። ልቤን አታድክማት።
ኧረ ጭራሽ ስቀሽለት ነዋ። እና ይሄ ምስር ስንት ገባ ቡና ስንት ገባ ምናምን ምናምን ነገር ሳላለሽም?
ሂድ አንተ። ይሄን ያክል ልጁ የገበያ ጥናት የሚሰራ መሰለህ እንዴ?
እና እኔ ምን ላድርገው ታዲያ? አንድ ቆንጆ ልጅ አግኝቶ ስለ ኑሮ ውድነት ሲያወራ።
አንተ ብትሆን ምን ታደርግ ነበር ሰውን ለመግባባት?
ይኸውልሽ ምን ሴቶች በተፈጥሯችሁ የሆነ ጀነን የሚልባችሁ ወንድ ነው የምትወዱት። የሆነ በቃ ካጠገባችሁ ቆሞ ይሄ ኮራ ምናምን ቀብረር ሲል ይመቻችኋል።
እንዴ እሱ ደግሞ እንዴት ነው?
ልክ እንደዚህ ነዋ። Bombastic side eye እንላታለን። በቃ እንደዚች ካለች ታወሪያታለሽ።
እውነትም አንተ በጣም ልምዱ አለ።
የምን ልምድ ነው?
ልምድ ካልሆነ ታዲያ በቀድሞ ህይወት ሴት ነበርክ?
ኧረ የመልስ ምት በገዛ እጅ አስተምሬ ልሰደብ።
ጎበዝ ተማሪ ካስተማሪ ይበልጣል ሲባል አልሰማህም?
ባልሰማስ አሁን እያየሁት አይደል እንዴ?
Hi ሁለት ጉልቶች ስንወጣ እንደሆናችሁ አላችኋል።
ኧረ እስኪ መጀመሪያ አረፍ በይ ነገሮች።
አታዩም እንዴ ሶፋው ላይ ጎድጉዷል እኮ።
እና ለምን ጥለን አዲስ አንገዛም? ምን ታስቢያለሽ?
እንደኔ መጣል ሳይሆን መፍትሄው መንቀሳቀስ ነው።
አላማ የሌለው እንቅስቃሴ ትርፉ ድካም ነው።
አፌ ቁርጥ ይበልሽ በእናትሽ።
በ grinder ነው።
በቃ አንቺ መልስ አታጭማ።
ጠዋት ባኪል ይኸውልህ፣ እዛ እኮ ውጭ ሀገር ይኸውልህ በቃ ሲያወሩ ሲያወሩ የሚሰማቸው ስለሌለ ማለት ነው እዚህ መጥቶ ነው አፋቸውን ጭንቅላታቸውን የሚከፍቱብን። የምሬን ነው የምልህ።
ምን አልክ? እና ክፍት ነች ለማለት እየሞከርክ ነው?
የሆነ ጋቢ ነገር ጣል አድርጊበት ብርድ እንዳይመታሽ።
አንተ
በሉ እናንተ ጭቅጭቁ ላይ ትቆያላችሁ መሰለኝ። እኔ መድኃኒት የለዋጥ።
ልጅቷን ውሃ አምጪላት በያት።
እሺ።
ኪራ ግን ይሄ ልጅ መላ አትለውም?
መላ?
የእውነቴን እኮ ነው። የሆነ lazy ነገር ነው። በቃ ቀን ሙሉ ተቀምጦ ነው የሚውለው።
አንቺ ግን ለሁሉ ነገር ተናድሽ ትችያለሽ።
ምንም የልብ የሚያደርስ እኮ የለም ኪራ።
ድካም ነው የሚያነጫነጭሽ። በቃ ግቢና ያረፍ በይ።
ይሻለኛል ልተኛ።
አይ ሶሲ። እሺ።
ይህች እብድ የሆነች ልጅ ምን እንደሚሻላት እንጂ የምሬን ነው።
ተዋት እባክህ፣ ለትንሽ ጊዜ ነው ታገስ።
ኧረ አብሽር normal ነው። ምን እኔ ቤት አልመጣች እ?
አይ ሶሲ፣ ምንም አትቀየር።
ሰው ይብስበታል።
ቤታ ቆይ ምንድን ነው እያልሽኝ ያለሽው? እኔ ምንም አልገባኝም።
ኪራ፣ ከዚህ በኋላ እኔ አንተን አምኜ መኖር አልችልም።
ምን ማለት ነው ይሄ ደግሞ? ቆይ ምን ተፈጠረ?
ብዙ ነገር ኪራዬ፣ አውቃለሁ እኔ ቅናተኛ ሴት ነኝ፣ ግን ደግሞ ስለምወድህ ነው የምቀናው።
ቤታ እንደሚከብድሽ እኮ አውቃለሁ፣ ግን ይኸውልሽ ሶሲ ከባድ ሱስ አለባት። ከዚህ ነገር እንድትላቀቅ ደግሞ እኔ ግድ እሷን ማገዝ አለብኝ። Please ተረጂ።
ኪራ፣ በሽተኛውን ለማዳን ሲባል ጤነኛውን ሰው ማሳበድ አይከብድም?
ቤታ መግባባቱና ቅንነቱ ካለ በፍጹም አይከብድም። Please እኔንም ተረጂ።
ኪራ፣ እኔ ከሁሌም ቢሆን አንተን እንደተረዳውክ ነኝ፣ ግን ደግሞ አያውቅም አንዳንዴ።
ሰው አይደለሁ ይደክመኛል እንጂ።
እንደዛ ከሆነ እኔንም ተረዳኝ። እኔ ለአንተ ስል ቆይ ከስንቱ ሰው ጋር ልጣላ። አሁንማ ፈጣሪን ራሱ ስላንተ በመጸለይ አሰለቸውት መሰለኝ።
ቤታ እኔን ከማንም በላይ ታውቂኛለሽ። ለምን እንደዚህ ትሆኛለሽ?
ኪራ፣ አሁን ያለውን ኪራን አላውቀውም። በጣም ተቀይረሃል።
ቆይ አዳር መጨበስ ስላቆምኩ እቤት መዋል ስለጀመርኩ ነው የተቀየርኩት?
ኪራ፣ አሁን ያልከው ሁሉም ልክ አይደለም።
እሺ ንገሪኛ።
ብነግርህ ምን ትርጉም አለው?
ማለት?
ምንም።
ቤታ ዝምታሽ ያስፈራል።
እኔም እንደዚህ ነው ውስጥ የሚፈራው።
እንዴት ማለት?
ኪራ፣ አሁንስ ተሸነፍኩ መሰለኝ። በጣም እያቃተኝ ነው።
ቤታ እባክሽ በከንቱ ራስሽን አታስጨንቂ። ሁሉም ነገር ፈጣሪ የፈቀደው ነው የሚሆነው።
እኔ የምልሽ ግን ጽናት፣ በሰላም ነው የሰሞን ከኛ ጋር አትጫወቺ፣ እንደ ድሮ አትስቂ ምናምን ምን የሆንሽው ነገር አለ?
ምን እባክህ ሴት ሲበዛ ሆኖብኝ እኮ ነው።
እንዴ? የምን ሴት ነው የበዛው? ይኸው kitchen ኑን ብቻሽን ተቆጣጥረሽ የለን?
እሱማ ልክ ነህ። እኔ ግን ሳሎን ነው ያልኩ።
እና ታዲያ ያልመጣሁት መጽሐፍ እያነበብኩኝ ነው ምናምን አትይም?
የምን መጽሐፍ?
ያው የፍልስፍና መጽሐፍ ምናምን ነዋ። ይኸውልሽ እዚህ ቤት እኮ ሊቅ በጣም ነው የበዛው።
ሊቅ በዝቶ ነው ብለህ ነው? እባክህ ደቂቅ በዝቶ ነው።
በለው ኧረ ጅምላ ጭፍጨፋ እ?
ተወው እሱን። ከምሩ ጋር እንዴት ሆናችሁ? በደንብ ተዝናናችሁ?
አዎ በእናትሽ። መሀል ላይ ግን የሆነ ልጅ አቆራፈደን በእናትሽ።
ማለት የምታውቀው ሰው ነው?
ኧረ ፊትም አላውቀውም። ዝም ብሎ ምሩን ሊበላ እኮ ነው።
ድሮም እኮ እኔ ተጠንቀቅ ብዬ ነበር።
አለሽ እኮ ግን ይኸውልሽ የሆነ እልል እያልሽ ምናምን የምትድርኝ ነው የምትመስዪው።
እኔ ደግሞ ለአንተ ያልሆነ ጉልበት እልልታ ብቻ ሳይሆን እስክስታም ይኖረኛል። ብቻ አንተን ለማግባት ያብቃ።
ምን እንዴ? እኔን ለማግባት ያብቃህ? ይኸውልሽ አንድ አይደለም ሶስት አግብቼ እንዳላሳይሽ። እሺ?
ሶስት ምን ያደርጋል? ከወደድካት አንዷ በቂ ናት። ናሆሚ፣ አንድ ነገር ልጠይቅ ነበር።
የሰማሁሽ ነው።
ያ ያልከኝ ደላላ አልመጣም?
ኧረ መጥቷል። እንትን ትናንትና ነው የገባው። የሆነ አውርቼው ነበር። በቃ ጀምሬላታለሁ ምናምን ነገር ብሎኛል።
አዎ ቶሎ ጨርስልኝ። ውስጤ ከዚህ ሀገር እስኪወጣ ልረጋጋ አልቻልኩም።
ኧረ አያሳስብሽ። በቃ አንቺ ዝም ብለሽ መላውን ምናምን ነገር ፈላልጊ እሺ።
እሺ ናሆሚ፣
አትጨናነቂ። እኔ በቃ ሳሎን ልሂድ።
እሺ።
አንዴ ጥፋተኝነት አንዴ ደግሞ ልክነት፣ ኩርፊያም እርቅም ያለበት ደስ ይላል ጓደኝነት።
ኪራይ ልጅነቴ።
ወይ ሶሲ ቃቃ ሚስቴ።
በቃ አንተ የሌላ ሰው ነህ ማለት ነው።
ሶሲ እሺ፣ እኔ ምን ላድርግ? አንቺ እኮ ከዓይንሽ ይልቅ ጆሮሽን ነው የምታምኚው።
በጣም ቀላል እኮ ነው። በቃ ያቺን ማትረባ ተዋት። እኔ እናንተ እኮ ከስር መሰረቱ የተያያዝን ሰዎች ነን።
ሶሲ፣ ከጥንት ከድሮ ምናምን የሚለው ቃል የሚሰራው ባህልና ቱሪዝም ቢሮ ብቻ ነው። ለፍቅር ዋናው ነገር ፍቅር ብቻ ነው።
ስለዚህ እኔ ላንተ የማንም ውዳቂ ባዳ ነኝ ማለት ነው።
ሶሲ፣ ዙሩን እያከረርሽው እኮ ነው። እኔ ስለ ዝምድናና ስለ ባዳነት መቼ አወራሁ? ደግሞ ስለምወድሽ አይደል እንዴ ቤቴ እንደዚህ ባንቺ ምክንያት ምስቅልቅሉ ሲወጣ እያየሁ ዝም የምለው?
ምኑ ነው የተተረማመሰው? ሰራተኛን ስራ ስላስያዝኩሉ ነው። እኔ የመጣው ጊዜ አንድ ሁለት ቀን የነበራትን ጸባይና አሁን የላትን ጸባይ አስተያይ እስቲ።
ሶሲ፣ ያልተረዳሽኝም። የአንቺና የሌሎቹ ባህሪ እኮ ስላልተግባባ ነው።
እና ከልጅነት ባሌ ጋር ያልተስማማው ቆይ ከማን ጋር እንድስማማ ልጠብቅ?
አሁንስ መልስ አጣሁልሽ።
ቆይ አስጨርሰኝ። እነዚህ ጀማዎች ሲያንሻኩኩ የሚውሉትን አላየሃቸውም? ናሆም ራሱ አንድ ሳምንት ሙሉ አንተ ጋር ሲውል ሲያድር የነበረው እንዴት እንደተቀየረ አላየኸውም?
ሶሲ፣ በዚህ መልኩ ማውራት የለብንም። እኔና አንቺ የምናወራው ነገር እየተገናኘ አይደለም።
እስኪ ተመልከት፣ ያቺ ማትረባ ያን ሁሉ ጊዜ እዚህ ስትኖር ይሄንን አድርጋለች? አላደረገች።
አሁን እኔ የተረጋጋ ህይወት እንጂ ለውጥ ምናምን አያስፈልገኝም።
ኪራ፣ አንተ እኮ ህጻን ልጅ አይደለም። አይደለም ቤትን ሀገር ማስተዳደር ትችላለህ። ቤት ግን የማንም ቦዘኔ ሲጫወትበት ዝም ማለት የለብም።
ሶሲ፣ ዛሬ በጣም ተለውጠሻል። ቦዘኔ ያልሽው ናሆምን ነው? እሱ ማለት ለእኔ ምን እንደሆነ ታውቂያለሽ አይደል? ምሩን ከሆነ ደግሞ እሷም እንዳንቺው እንግዳ ናት።
ለካ እኔም እንግዳ ነኝ። እኔ እኮ አንተ ጋር ያን ሁሉ ሀገር አቋርጬ ስመጣ ይሄን ጠብቄ አልነበረም።
እንዴ ሶሲ፣ ቆይ አንቺ እዛ ሀገር life እንደነበረሽ ሁሉ እኔም እዚህ የራሴ ህይወት ሊኖረኝ እንደሚችል እንዴት አላሰብሽም? ቆይ ትልቅነቴ ለእኔ ብቻ ነው እንዴት አየሽ? ሶሲ፣ ከመቼ ወዲህ ነው እንደዚህ ጸጉር ሰንጣቂ ሆንሽ?
ምን ነው አረጀሁብህ አይደል? ለነገሩ እኔ ነኝ ስትተኛ፣ አንተ ስትተኛ እኔ ራሴ ሌላ ዓለም ውስጥ መክተቴ። በጣም ይቅርታ።
ሶሲ፣ ሶሲ እኮ እውነቷን ነው። ልጅ ምን ልታሳብደኝ ነው?
እሺ መሰሪያዋ እንዴት እየሆንሽ ነው? እኔ ከዚህ ቤት አልወጣ ስልሽ ሌላ ጠላት ተጨመረብሽ አይደል?
ስለማን ነው የምታወሪው? ደግሞ እኔ ላይ ሳይሆን አንቺ ላይ ነው የተጨመረብሽ። በዛንብሽ አይደል?
ስለ ራስሽ ነው፣ ሌላ ስለማን አወራለሁ? ደግሞ ማን ነው መሰሪ? ምን ለማለት እየፈለግሽ ነው? አልገባኝም። ይኸውልሽ ይሄ እኮ የባሌ ቤት ነው። ደግሞ ምንም ችግር ቢፈጠር እዚህ ቤት ውስጥ ተጠያቂዋ መጤዋ እንጂ እኔ ንግስቲቱ አይደለሁም። እሺ ደግሞ አላስፈላጊ ሰው ሲበዛ ርካሽና ብዙ ይሆናል እንጂ ትርጉም አልባ ነው የሚሆነው።
ምንድን ነው አንቺ የጃንሆይ አማካሪ ነበርሽ እንዴ? ጸሐፊያቸውስ ነበርሽ? ሁሌ ስታወሪ ንጉስና ንግስት ካፍሽ አይጠፉም። የንጉስ ዘር አለብሽ እንዴ? ደግሞ ዝቅ ያልሽ ነሽ ካልሽኝ እየመጣሽ ስራ አትርመጥመጪ፣ ዋጋሽን እንዳታጪ።
ድሮስ ምን ሰራተኛ አይደለሽ? የደህና ሰው ንግግር እንዴት ይገባሻል?
ደህና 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 ስትይ ምን ማለትሽ ነው? ደግሞ እኔም እንደገና ብትሰሪ አሪፍ ነው ባይ ነኝ።
አንቺ ቅራቅንቦ ቁራሌ፣ ማንን ተማምነሽ ነው እንደዚህ አፍሽን የምትከፍቺው? ትንሽ መስመር የዘለልሽ አልመሰለሽም?
አንቺ እኮ ነሽ እንደዚህ የሆንሽ ያንቺ እንዳልሆነ የምታሳየው። ቤቲ ሴት ነሽ፣ ብልህ ሁኚ።
ማንን? ጭራሽ እኔም ቤቲን ስለ ሴትነት እየመከርሽ ነው? ምን ቆይ ወጥሽ ይጣፍጣል ስትባይ አናታችን ላይ መውጣት ፈለግሽ?
ቅቤም እኮ ሲገፋ ነው አናት ላይ ወጣው። በቃሽ፣ ከዚህ በላይ አትግፊ።
ይህን ተራ አባባልሽን እዛው ያዥ እሺ ደደብ። ለነገሩ እኔ ነኝ ጥፋተኛ፣ አንቺን ይገባሻል ብዬ ቁጭ ብዬ ማውራቴ።
ቤቲ፣ ቀልዱስ ቀልድ ነው። ዋናው ቁም ነገሩ ጠላትሽ እታች ነው ያለችው። ለእኔ ለጽናት ሳይሆን ለአንቺ ነው ጠላትነቷ። እኔ በማንኛውም ሰዓት ልባረር የምችል ተራ ሰራተኛው ነኝ። እሷ ግን በማንኛውም ሰዓት መኝታ ክፍሉ ገብታ ማደር የምትችል ለእሱ ልዩ የሆነች ፍጥረቱ ናት። እኔ ላይ ከምትደክሚ አስተሳሰብሽን አስተካኪ፣ ኢላማሽን፣ ትኩረትሽን ቀይሪ፣ እኔን ለቀቅ አድርጊ።
ኧረ እባክሽ ተይ እንጂ ቁም ነገር አውርተሽ በቃ ልብሽ ውልቅ ብሎ ሞቷል አይደለ? ሌላስ የምትመክሪኝ የምትጨምሪው ነገር የለሽም?
ከሶሲ ጋር ወይ wrestling ምናምን ብንሞክርስ ምን ታስቢያለሽ?
ስለምንድን ነው የምታወሪው? ቆይ በይፋ ታመምሽ ልበል? ደግሞ ለቅርበቱ እኔ እንደማልበልጥ እርግጠኛ አትሁኝ።
በሽታዋስ አንቺ ነሽ፣ ቦታሽን ማታውቂ እውር። አፍሽን ዝጊ በቃ።
ይኸውልሽ እኔ ለአንቺ ብዬ ነው። ብትጋቡም ብትለያዩም ጽናት ላይ ምንም አትጨምሩ።
ቆይ ቆይ ምን አልሽ? ብትለያዩ? ቆይ ቁጭ ብለሽ እኔና ኪራን ለማለያየት ስትራቴጂ ስትነድፊ ነው የከረምሽው? ይኸውልሽ አንድ ነገር ቃል ልግባልሽ፣ ኪራ የኔ ባይሆን እንኳን መቼም ቢሆን ያንቺ ሊሆን አይችልም። እሺ ደግሞ አንድ ነገር ልጨምርልሽ፣ ውድቀቴን ስትመኘው ጉድጓድ ምሼ ነው እሺ እዛ ውስጥ ማስገባሽ።
ኧረ ፈጣሪ ሆይ አንተ ጠብቀኝ። ቤቲ አደራ ብቻ በራስሽ በማስሽ ጉድጓድ ራስሽ እንዳትወድቂበት።
Hey hey hey! አንቺ ስንት መከራ አይቼ ስርዓት ያስተማርኳትን ሰራተኛ ጭራሽ ሶፋ ላይ ቁጭ አድርገሽ ታባልጊልኛለሽ።
አንቺ ጭራቅ፣ ከእሷ ጋር ያለሽን ጉዳይ ከእሷ ጋር ጨርሽ እሺ። እኔ ግን ቀና ብለሽ እንኳን እንድታይልኝ አልፈቅድልሽም።
ሲጀመር እኮ ቀና ብዬ የማይሽ ከኔ በላይ ብትሆኝ ነበር። አሁን እኮ ከእግሮቼ በታች ነሽ።
የነገስታቱ ጦርነት ተጀመረ። እኔ ሎሌ ምን አደርጋለሁ? ልሂድ።
ወዴት ወዴት ነው የምትሄጂው? ከአንቺ ጋርም የጀመርነው ስልጠና መጨረስ አለብን።
ትደክሚያለሽ። አሁን ደግሞ ሙሉ ቀን ስንሰለጥን ከዋለን ምሳውን ማን ሊሰራው ነው?
እሱ ችግር የለውም፣ ቀስ ብሎ ይደርሳል። ካልሆነ ደግሞ delivery እናስደርጋለን። Delivery ማታውቂም አይደል?
አይ እንዳትደክሚ፣ እኔ ቶሎ የሚገባኝ አይነት ሰው አይደለሁም። ባይሆን እነ ቤቲን አሰልጥኛቸውና እኛ ቀስ በቀስ እንማማራለን።
የሚገባት አይነት ሰው እንዳልሆነች እንኳን እኔ ምስክር ነኝ።
ሁለታችሁም አንድ አይነቶች ናችሁ።
ምን አልሽ አንቺ?
ሴቶች አረጋጉት እንጂ። ሶሲ ምን እያደረግሽ ነው?
እኔማ ስርዓት እያስተማርኳቸው ነው። ቺ መሬን የወጣሽ ባለጌ።
ባለጌስ አንቺ ነሽ፣ መስመር የሌለሽ የሜዳ አህያ። አንቺ መጀመሪያ ስርዓት ይኑርሽ፣ ሰውን ስርዓት ከማስተማርሽ በፊት እሺ።
ሰማሽ? Whatever እኔና አንቺ እዚህ ቆመን ማውራት ያለብን ሰዎች አይደለንም። ሲጀመር እኔ እግሬ እዚህ ሀገር ሊረግጥ እንኳን የሚገባኝ አይነት ሴት አይደለሁም። ዝም ብለሽ ልምድሽን ብትቀምሽ ነው የሚሻልሽ። አለበለዚያ ዘራፍ ምናምን የምትይ ከሆነ እዚሁ በስብሰሽ ነው የምትቀሪው።
ሶሲ።
ወይ ኪራይ ልጅነቴ።
አሁን እኔም ዘራፍ ልል ነው። ስልጣኔ ማለት ለእናንተ ይሄ ከሆነ እዛው ይቅር። ቆይ ስልጣኔ ማለት ለእናንተ በሁሉም ሰው መከበር፣ ሁሉንም ሰው መታወቅ ብቻ ነው? እንደዛ ከሆነ ይኸውልሽ ይሄ እዚህ ቤትና እዚህ ሀገር አይሰራም።
እንደዚህ ስርዓት አስይዛት ይችል ወርጋጥ።
ኪራ፣ እሷን ስለተናገርኳት ነው እኔ እንደዚህ የምትናገረው?
ሶሲ ቆይ አሁን ምን አለበት ሁላችንም ሰላም ብንሆን?
አንቺ እስከምትመጪ ድረስ እኛም ሰላም ነበርን። እሺ።
ቤቲ፣ አንቺ ከማንም ጋር ሰላም ሆነሽ አታውቂም። ከሁሉም ሰው ጋር አይደል የምትባጠሽው?
ብባጠስስ ለአንተ ስል እኮ ነው፣ አንተም ብዬ እኮ ነው።
የሁላችሁ ሰዎች ትልቁ ችግር ሁላችንም ያልተስተካከለን አስተካካይ ለመሆን መሞከራችን አይመስላችሁ?
እኔንም ከእነሱ ጋር ደባልቀህ እየሰደብከኝ ብቻ ባልሆነ።
አጅሬው።
ተሳስቼ ስምንተኛ ዓመታዊ ጉባኤ ላይ ገባሁ መሰለኝ።
እስኪ አንተ ደግሞ እረፍ።
ማርፎ እረፍ ይላል እንዴ? ይኸውልህ በዚህ ከቀጠልኩኝ ምንም መነካት የማይቀርና የማይቀር ነገር ነው።
ደግሞ አንተ ምን ተነካ? በቃ ግርግር ነገር ትወዳለህ ከናሚ።
እዚህ ከቆየሁ ከእናንተ ጋር አይቀርም መነካቴ።
ልነካስ ብትል አሁን ምን የሚነካ ነገር ኖሮ ነው እንደዚህ የምትፈራው?
አንተ እንደዚህ አይባልም። ይኸውልህ ራሻና አሜሪካ ሊስማሙ ነው አሉ እና የሆነ የሚሰዉት በግ ይፈልጋሉ። ስንቀለቀል ቢያገኙስ?
ሲጀመር እኮ አንተ ከጉድጓድ ወጥተህ ማታውቅ ጥንቸል ነህ። ቢሰው ራሱ ጥቅሙ ላንተ ነው።
ጥንቸልን ጉድጓድ ውስጥ ነው የሚኖሩ።
ያው ቅንነት ካለ አንበሳም ቪላ ቤት ይኖራል።
አንተ ይሻላል። በሉ እኔን ለመረዳት የሚያስችል ቅንነት የለኝም። እ? ገዝቼ ልምጣ። ትፈልጋላችሁ?
እኛ በቃ።
እሺ ወይዘሪት ቤቲ፣ ምን ፈልገሽ ነው የመጣሽው?
ወይዘሪትን እንኳን ያዥ፣ በቅርብ ወይዘሮ ትይኛለሽ። መቼስ አንቺን ፈልጌ እንዳልመጣሁ ታውቂያለሽ።
ልክ ነሽ። እኔንማ ልትፈልጊኝ አትችይም። ምክንያቱም እኔን የሚፈልጉኝ በእኔ ደረጃ ያሉ ሰዎች ብቻ ናቸው። እንደ አንቺ አይነቷ ቦዘኔ እኔ ልትፈልገኝ አትችልም።
መቼ ነው ግን ስነ ስርዓት የሚኖርሽ? ከሰሙሽ አናት ላይ ነው የምትወጪው።
ሲጀመር አንቺ ማን ሆነሽ ነው ስነ ስርዓት የምታስተምሪ? ይሁንሽ ቀልበቢስ።
እኔ ነኝ ቀልበቢስ?
ቀልበቢስ የሚያስብለው የኔ ነው ወይስ የሰው ትዳር ማማገጡና ሰው ትዳር ላይ መማገጥ የሚባለው ነገር ነው?
ስሚ፣ እኔ እንዳንቺ የማይወደኝን ሰው እንዲወደኝ ብዬ አላስገድደውም። ካልፈለገኝ ትቼው እመጣለሁ። አንቺ ግን የሆንሽ ውርደታም ነገር ነሽ።
ውርደት ብትይ ምን አስታወስሽ መሰለሽ? ባለፈው ኬቨን ነው ከበደ ስለሚባል ሰው ነዋ ስታወሪ በስልክ የሰማሽ የራሷ አሮባት የሰው ታማስላለች ተባለ። አንቺን ነው መሰለኝ።
አፍሽን ዝጊ።
ምን ነው እውነቱን ስነግርሽ እንደዚህ የሆንሽ? በቦታው ብትኖሪማ ራሴን ካላጠፋ ነበር ብትዩ።
እንዴ ቆይ ምን እየተካሄደ ነው?
ሁለታችሁም ከዚህ ውጡልኝ።
ኧረ ሴቶች ተረጋጉና አስቡ። እንዴ ቤቱን እኮ ሲኦል አደረጋችሁት።
አንቺ ደግሞ በማያገባሽ ገብተሽ አቀባጥሪ።
እሺ ቆይ ምን አታችሁ ነው የምትጣሉት?
ውጡልኝ አልኳችሁ እኮ።
በቃ ቤቲ አንቺ ተረጋጊ።
ዝም በይ።
እሺ ሶሲ አንቺ ተረጋጊ።
አትንኪኝ። ሲጀመር እኔ ነኝ ጥፋተኛ ከእናንተ ጋር እዚህ አንድ ክፍል ውስጥ ሆኜ ማውራቴ። ይህ ቤት እኮ እዛ ሀገር የሰራተኞች ካምፕ ነው።
ይህን ትዕቢትሽን እንዴት እንደማተነፍስልሽ አሳይሻለሁ። አሳማ።
ጽናት፣
አቤት።
ትላንት ምንድን ነው የተፈጠረው?
ምን ተፈጠረ?
መልሰሽ እኔን ትጠይቂኛለሽ እንዴ?
እዚህ ቤት እኮ ድራማ ሲሰራበት ነው የሚውለው። ስለ የትኛው ድራማ እንደጠየከኝ እኔ በምን አውቃለሁ?
የምን ድራማ ነው የሚሰራው?
አንተ እያለህ ነው አንተ በሌለበት።
አንቺ ልጅ የህፃን ጨዋታ ነው እንዲያሹ። የምትናገሪ ከሆነ ተናገሪ።
እሺ አትቆጣ። እኔ እኮ የድራማውን ደራሲ ካሜራማን እና ዳይሬክተር ስፈልግ ደክሞኝ ነው።
መቼ ነው እንደዚህ ቀልደኛ የሆንሽው?
ህይወት የቀልድ ሜዳ ናት ይላል ናይ።
አሁን ንገሪኝ።
ትላንትና ምሩን የነገረችኝ አንተ ክፍል ውስጥ ሶሲና ቤቲ ተጣልተው ነበር።
አንቺ የት ነበርሽ?
መጨረሻ ላይ ላገላግል ብገባ የጸቡ ጠንሳሽ የሆንኩኝ ያክል ሁሉም ነገር ወደ እኔ ነው የዞረው።
ወገኛ ማን ነው ጸቡን የጀመረው?
ምሩ እንደነገረችኝ እያልኩኝ ከምነግርህ ምሩን ብትጠይቃት አይሻልም?
ስሚ፣ የቤቱን ጸጥታ የመጠበቅ ግዴታ እንዳለብሽ ታውቂያለሽ አይደል?
ኧረ አላውቅም። ከመቼ ጀምሮ ነው ደግሞ ሰራተኛ የቤቱ ባለቤቶች ተጣሉ ተብላ የምትጠየቀው?
በመጀመሪያ ደረጃ የቤቱ ባለቤቶች አይደሉም የተጣሉት፣ ሴቶች ናቸው የተጣሉት። ሲቀጥል ደግሞ ይሄ እንጨት እንጨት የሚል ቀልድሽን ወደዛ ተይ።
እሱን ለእነሱ ንገራ። እነሱ ሲመጡ ደግሞ ተገልብጣ ቦታሽን እወቂ ማለት አይቀር።
አንቺ ልጅ አትፈታተኝኝ። ስሚ፣ እዚህ ቤት ከኔ ቀጥሎ ኃላፊነት ያለሽ አንቺ ነሽ። ማንም ሰው ምሩን ሲናገር ማየት አልፈልግም።
ከሶሲ ጋር ሆነ እኮ በራሷ ጥፋት ልክ ልኬን ከነገርከኝ ሳምንት አልሞላህም። ከቤቲ ጋር ሆነ እኮ ቦታዬ ኩሽና እንደሆነ ከነገርከኝ ገና የተተፋ ምራቅ ራሱ እኮ አልደረቀም። እኔ እኮ ቤትህን ከማጽዳትና ልብስህን ከማጠብ ውጭ ምንም አይመለከተኝም።
አንቺ የሚመለከትሽና የማይመለከትሽን መቼም አትረጂም።
መታኸኝ እኮ።
ገና ቀጠቅጥሻለሁ። ቦታሽን እስክትይዥ ድረስ ደህና አድርጌ አስተምርሻለሁ። በቃ አንቺ የኔ ነሽ።
እና እሺ ቆይ እኔ ምን አድርጊ ነው የምትለኝ? እኔ እኮ በእነሱ ፊት ትርጉም የሌለኝ ትንሽዬ ፍጥረት ነኝ።
ቆይ እሺ እኔ ምን ልሁን? እንደ ቆዳ ተወጠርኩ እኮ።
እና እኔ ላይ ነው ሁሉንም የምትወጣው?
ጽናት እባክሽ ተረጂኝ። በቃ እሄዳለሁ አትበይኝ። እኔ እኮ እዚህ ቤት ካላንቺ ማንም የለኝም።
ቆይ ምንድን ነው የተፈጠረው? ስለ ምንድን ነው ያወራነው? ቆይ እሺ ኪራ መጣ። ከዛ ትናንትና ምን እንደተፈጠረ ጠየቀኝ። ምንም አላውቅም አልኩት። ታዲያ ለምንድን ነው ሊመታኝ የነበረው? ቆይ ይሄ ልጅ ውጪ ተጣልቶ በመጣ ቁጥር እኔን እንዴት ነው ማብረጃው አደረገኝ ማለት ነው? ጠብቅ እንግዲህ አባቴ፣ በቅርቡ ሬሳ ይላክልሃል።
እንዴ ልጅት ብቻሽን ማውራት ጀመርሽ? በቃ ለየልሽ።
ቤቲ፣ ይሄ ቢላዋ ሳይወረወርብሽ ብትወጪ ይሻልሻል።
እንዴ ቤቲ ምን ሆነሽ ነው? መንፈስ አይተሽ ነው?
አዎ ሶፋ ላይ የተጋደመ መንፈስ አይቻለሁ።
ምን ማለት ነው?
ጽናት አብዳልሻለች እባክሽ።
ምን ማለት?
እዛ ሳህንና ቢላ ይዛ እየተንጎራደረችልሽ ብቻዋን እያወራች ነው።
ታዲያ ስለምትሰራው ምግብ ይሆናል የምታወራው።
አደል? እባክሽ እዛ ቢላ ይዛ ስታስፈራራኝ ሮጬ ነው እኔ ራሴ ወደዚህ ያመለጥኩት።
እስካሁንም እኮ የታገሰችሽ ጽናት ስለሆነች ነው።
የምርሽን ነው?
ጽ ደህና ነሽ?
ኪራስ?
እኔ እንጃ፣ እኔንም ሳያናግረኝ ነው የወጣው።
እሺ ምሳ ላቅርብ ወይስ ትጠብቁታላችሁ?
እኔ ህይወቴን ባተርፍ ይሻለኛል ዛሬ።
እኔ እበላለሁ። እንደውም ተይው፣ እኔ ወስጄ እበላለሁ።
ኧረ አንቺ ቁጭ በይ፣ እጅሽን ታጥበሽ ብቻ ተቀመጪልኝ፣ እኔ አመጣልሻለሁ።
አንቺ ምነው ዛሬ ቢቀርብሽ? ምንድን ነው ያንቀሸቀሸሽ? ባትበይስ ዛሬ?
እኔ እጄን ታጥቤ ልምጣ።
እንዴ ብቻዬን እዚህ ሶፋ ላይ ሳሎን ውስጥ ትተሽኝ ልትሄጂ?
አይ ቴዲ በር አስቀምጬልሻለሁ።
የታል? ዛሬ ምን ጉድ ነው የተፈጠረው? መቼስ ፖሊስና ህብረተሰብ ላይ ርዕስ ከመሆን ቀድሜ ከዚህ ቤት መውጣት ነው የሚሻለኝ።
ምን እየሆንሽ ነው?
ምን እያደረግኩ ነው? በቃ ሁሉም ሰው ማቃጠል ነው ስራው።
እና ማብረጃዬ ነው።
አንተም እንደነሱ ነህ። በቃ ሲከፋኝ ሲጨንቀኝ በቃ መደበቂያ ሱሴ ነው።
እኔ ፊት ስለ ሱስሽ እንደዚህ ስታወሪ ትንሽ አታፍሪ?
አንተ ስለ ሚስትህ ስታወራ አፍራል። ሲጋራዬን አምጣው። እንደውም ተው ሌላ ሂጅ እገዛለሁ።
ሱሲ
በቃ ማንም አይወደኝም።
ምን ማለትሽ ነው? እኔ ውስጥ ያለሽስ ቦታ?
ኧረ እባክህ ትናንት እንደዚህ የተናገርከኝ ለዛ ነው።
እሺ በቃ ይቅርታ።
በቃ ነው ወላጆቼም ቢሆኑ በቃ ማንም አይወደኝ።
ሶሲ እኔ እወድሻለሁ። ሶሲ እኔ እወድሻለሁ።
ምን ያህል?
ከምታስቢው በላይ።
ኪራይ ልጅነት።
ወይ ሶሲ የቃቃ ሚስት እኔ ቤታ።
በነካጅ የባለፈውን ቀለበት ይዤልህ ልምጣ።
ማለት የምን ቀለበት? ይኸውልሽ ቤታዬ፣ ቤታ ቤታ፣
ተዋት። ንዴቷ ሲበርድላት እራሷ ትመጣለች።
እሺ።
ጽ ደህና ነሽ?
አይደለሁም።
ምን ነው? ምን ሆንሽ?
ምን ባክሽ፣ መንጋጭላዬን አጭሎልኝ ነበር።
ማን ነው የሚነካሽ? ጽ ምን ሆነሻል? ምንድን ነው የሚያስቅሽ?
ማን ነው የሚነካሽ አባባልሽ እኮ በጣቱ ነክቶኝ ሄደን ያስመሰልሽው።
እሺ ቆይ ማን ነው የመታሽ?
ያ ኪራ ነዋ። ሌላ ማን ደፍሮ ይነካኛል ብለሽ ነው? በእርግጥ ንግስቶቹም ቢሆን አይለቁኝም።
ኪራ ለምንድን ነው የሚመታሽ? እሱ ደግሞ አንዳንዴ እኮ ችግር አለበት።
ተይ እባክሽ፣ እንዲሁ ፊቴን ሲያው ለጥፊ ምቹ ሆኖ ስላገኘው ነው መሰለኝ ዝም ብሎ ይጠፈጥፈኛል።
እንዲህ ተመተሽም ትቀልጃለሽ?
ለነገሩ ምቱ አይደለም ቀልድ ስም ያስረሳል።
ቆይ ምን ሆንኩ ነው የሚለው?
እኔ ምን አውቃለሁ? ከዛ በፊትም ከዛ በኋላ የሚያወራነውን እንዳላስታውስ አድርጎ ነው ያደናገረኝ።
አንቺ ልጅ ቀልዱን ተያይዘሽው የለ እንዴ?
የምሬን እኮ ነው። መቶ ትላንትና ምን ተፈጠረ አለኝ።
እሺ።
እንደማላቅ ነገርኩት። ከዛ በኋላ አንድ ሁለት እያለን ስንመላለስ ቆየን። እኔን የሚመታበት ምክንያት ምን ሊሆን ይችላል?
እና መቶሽ ብቻ ነው ሄደው ምንም አላለሽም?
እሱማት እያወራን ነበር። እኔ ግን ጭው የሚል ድምፅ እንጂ ሌላ ምንም አይሰማኝም።
ምን ብትይው ነው ኪራ አምባ እስኪቀረው ድረስ የተናደደው?
ምናልባት ስለ ሰርግ አውርቼ አግባብዬው ይሆን እንዴ?
መቼ የደገሽውን ሰርግ ነው የምታነሺው?
አንቺ ትቀልጃለሽ። ንዴት እኮ የውስጥ ዓይንሽን ነው የሚያበራው።
ያንቺ እኮ ቀልድሽ አይጠገብም። እኔ ለቀቅ።
ቀልድ ይሁን አይሆን ሲደርስብሽ ነው የምታውቂው። ልብ ካለሽ አናጅኝና ሞክሪው።
እኔ ምሳዬን ወስዳለሁ ብዬ ሌላ ምሳ በልቼ ጠገብኩ። አንቺ የምትገርሚ ልጅ ነሽ። በህመምሽ ውስጥም ትቀልጃለሽ አይደል?
እንዲህ በቀልድ ካልቀናነስኩት ሲጠራቀም እንደባለፈው በእንባ ነው የሚዘረገፍልሽ።
እንደዛ ከሆነ ቀልዱ ይሻልሻል።
ምሩ፣ ስንት ሰዓት ነው?
በጣም መሽቷል እኮ።
ታዲያ ኪራ ምን ሆኖ ነው? ቀን
ጽናቴ ምንም አላደረግሽም እኮ። ደግሞ ጠዋት ለመታሽ በጣም ይቅርታ።
እንዴ ኪራ፣ ማንን ነው ይቅርታ የምትጠይቀው?
ኪራ ምንድን ነው?
ምን መሰለሽ፣ መጠጣት ፈለገች፣ አጣጣ አይበቃም።
እሺ ነው ወደ ክፍል ልውሰድህ።
ለዛ ራስ
እኔ ሰፈርኩ መስሎሽ ነው።
ቆይ ኪራ ግን ምን ሆነ? እንደዚህ ሲሆን እኮ አይቼው አላውቅም።
ኪራ እኮ ሲሰክር የሚያደርገውን አያውቅም።
ምን ማለት ነው?
ሱሲን ታውቂያት የለ ደግሞ እንዳታሳስተው።
ታዲያ እኛ ምን ማድረግ እንችላለን?
ምሩ በሩን ቆለፈችው።
እባክሽ ነይ ታያቸው እነሱ። እሱ ሕፃን ልጅ አይደለም፣ ያደርገውን ያውቃል። ወይ ጽዬ፣ አንቺ እኮ ዝም ብለሽ ነው የምትጨናነቂው። ታያቸው በቃ።
እኔ ውስጤ እየተጨነቀ ነው። በጣም ፈርቻለሁ።
ወይኔ ነገር።
ብዙ አለፋኝ። በመጨረሻም ግን አገኘሁህ።